እግዚአብሔር ይነሳል፣ ክብሩን ይመልሳል። እኔም ቢብል እንኳን ትውልድን ያስነሳል። ጌታዬ ይነሳል፣ ክብሩን ይመልሳል። እኔም ቢብል እንኳን ያኛው ያስነሳል።
አንድ ሀጌ ላይ የሚናገረው ነገር አለ። ትንቢተ ሐጌ ምዕራፍ 2፣ ይሄ ቤት በክብሩ ሳለ የቀረ ከእናንተ ማን ነው ይላል። ስለዚህ ሁለቱንም ስለምናይ ያው ለሁለቱም የሚሆን ሀሳብ አለኝ እና ጥራት አለ፣ ጥንካሬ አለ። በዛ ዘመን እንግዲህ መከራው አጥርቶን ይሁን አላውቅም። አሁን ደግሞ አለ በእግዚአብሔር ስም የሚሆን ግን ሕይወቱ ላይ ግን ጥንካሬ የለም፣ አገልግሎቱ ላይ ጥንካሬ የለም። ግን በመናገር ቢሆን በእውቀት በመግለጥ ቢሆን ይሄ ትውልድ ይበልጣል። ግን ሕይወቱን ግን የሚኖረው አይደለም። ስለዚህ ከሕይወቱ የተነሳ እኔ ማየው ነው እንግዲህ የምናገረውና ሕይወቱን አይኖርም። ሚስጥሩ እንግዲህ መሰረቱ ሊሆን ይችላል እና ልዩነት አለው።
እውነት ነው፣ እውነት ነው። በጣም ትክክል፣ እስማማለሁ ፓስተርዬ። ህይወት ነው ኢየሱስ ክርስቶስ ሲናገር አሁን የተናገርሽ ወደ ልቤ የመጣው ቃል ሌባው ሊሰርቅ ሊያጠፋ እንጂ ስለሌላ አይመጣም ይልና እኔ ግን ሃይማኖት ልሆንላችሁ አይልም። የመጣው ክርስቶስ ኢየሱስ ህይወት እንዲሆንልን፣ ህይወት ደግሞ የሚበላ አይደለም የሚለበስ አይደለም። ልብስ ይለበሳል፣ ምግብ ይበላል፣ ህይወት ይኖራል። እና ኢየሱስ ክርስቶስ የምንኖረውን የህይወት ስነ ስርዓት ሊሰጠን ነው የመጣው። ስለዚህ ህይወታችን ነው የሚናገረው የክርስቶስ ኢየሱስ መሆናችን ብዬ አምናለሁ። እና አገልግሎት ጥሩ ነው። አሁን ወደ እመጣበታለሁኝ ቀጥዬ ስለምመጣበት አገልግሎት ጥሩ ነው። በሽተኛ መፈወስ ጥሩ ነው። አጋንንት ማስወጣት ጥሩ ነው። አንቺ እንዳልሽው የእውቀት ቃልም የዚህ ዘመን ትውልድ ካለፉት አባቶች የበለጠ መስሎ ሊታይ ይችላል። መብለጥ አለመብለጡን እግዚአብሔር ነው የሚያውቀው። ግን ምንድነው እኔ መጽሐፍ ቅዱሴን ሳነብ ይሄ በለጠ የምንለው ትውልድ የማገኘው ማቴዎስ ምዕራፍ ወንጌል 7 ላይ ያለ ቃል ነውና በስሜ አጋንንትን ያስወጣሉ፣ በስሜ በሽተኞችን፣ በስሜ ታምራትን ይናገራሉ፣ በስሜ ብዙ ድንቅን ያደርጋሉ አይደል የሚለው። ነገር ግን አላውቃችሁም። እንደውም ሲናገር እዛው ቦታ ላይ ምን ይላል? የእግዚአብሔርን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም ይላል። እና ይሄንን ነገር እንደውም አሁን ክርክሩ ምን ችግር አለ? ሐሰተኛ ትንቢት መናገር ምን ችግር አለ? አሁን ወደዛ እየተንደረደርኩኝ ስለሆነ ነውና ሐሰተኛ ትንቢት መናገር እኮ ሐሰተኛ ነብይ አያስብልም የሚሉ ልክ ከእውነት ውሸት እንደሚፈልቅ የሚያስቡ ሰዎች፣ ዛፉ እና ፍሬው አንድ ነው አይደል የሚለው መጽሐፍ ቅዱስ? አዎ፣ ፍሬውን ሌላ ፍሬውን መራር ዛፉን ጣፋጭ ማድረግ አይቻልም። ስለዚህ በዚህ ነገር እንደውም አንድ ነገር እንድትጨምሪልን እፈልጋለሁ። ሐሰተኛ ትንቢት እንጂ ሐሰተኛ ነብይ የለም የሚሉ ሰዎች መጥተዋል። በዚህ ነገር ላይ የምትነግሪኝ ነገር ይኖራል ብዬ አስባለሁ ፓስተር።
በጣም ይገርማል። እኔም አንድ ጊዜ ሰምቻለሁ። ከዚህ አሁን ነቢያት ከሚባሉት ሰዎች አንዱ ሰማሁት። ያው ሰማለሁ እኔ ሁሉንም ከፍቼ፣ ምክንያቱም ምንድነው መንፈሳዊ ነገር በጣም ጥልቅ ነው።
እውነት።
ስለዚህ አውቀን ደግሞ የምንጨርሰው አይደለም። ስለዚህ ምናልባት እግዚአብሔር ያስነሳቸው ሰዎች ካሉ አሜን ለማለት፣ ምክንያቱም አንዳንድ ሰዎች እውነተኛውን ሀሳብ ስትናገር ሀሳባቸውን እንዲያስተካክሉ እንኳን ቃል ስትናገር ቀንተው ነው ይላሉ።
Yes. አዎ እውነት።
በእውነት እናት በልጅ አይቀናም፣ አባት በልጅ አይቀናም።
እውነት ነው። እውነት እውነት።
እንደው ካስፈለገ ደግሞ ቅናት እንዴት ሆኖ የእግዚአብሔር አገልጋዮች ሆነን የተነሳውን ትውልድ ማየት እንናፍቃለን እንጂ አንቀናም።
Yes. እውነት።
ከዚህ የተነሳ እፈልጋለሁ እውነቱ የት ጋ ነው? ደግሞ መንፈሳዊ ነገር ጥልቅ ነው፣ ለማን እንደሚገለጽ ስለማታውቅ።
እውነት።
ከዚህ በፊትም አሁን መንፈስ ነን ብለው የተነሱ ሰዎች ነበሩ እና እነሱ አሁን በተለይ በሙሉ ወንጌል church ወጣቱ በሙሉ ነው እንትን ያለው እና ያን ጊዜ ያው አገልጋዩ ስለሆን ምን እንደምናደርግ እግዚአብሔር እንዲረዳን ነበር የምንጸልየው፣ እንድንጠነቀቅ ማለት ነው። ስለዚህ ቶሎ መናገሩ ጥሩ አይደለም። ግን መንፈስ ቅዱስ ግን ከቃሉ ጋር ተያይዞ የሚሰጠን እውነት ካለ በፍጹም ሰዎች ተቀበሉም አልተቀበሉም እውነት እንናገራለን።
Yes. እውነት፣ yeah.
ያው አሁን ዮሐንስ ምን ይላል? ልጆቼ በእውነት ከሚሄዱ በቀር ደስ የሚያሰኘኝ ነገር ምንድን ነው ይላል።
እውነት።
ስለዚህ በአባትነትና በእናትነት መንፈስ ያለን ሰዎች ነን። እውነት ካለ ደስታችን ነው። በእውነት ሐሴት እናደርጋለን። በእውነት ደስ ይለናል።
እውነት እውነት
የተተኩ ያውም የሚሻሉ የሚበልጡማ ሲተኩ ደስ ይልሃል።
እውነት።
በእግዚአብሔር ቤት ይሄንን ገሃዱን ዓለም መቆጣጠር የሚችሉ ቢነሱልን እንመኛለን።
Yes.
እና ቅናት አይደለም ግን ሁሉን እንትን እላለሁ፣ እሰማለሁ ሁሉንም።
Okay.
እና ይሄንን ስሰማ wow አልኩኝ። ሐሰተኛ ነቢያት የሉም፣ ሐሰተኛ ትንቢት እንጂ።
Wow.
በጣም ገረመኝ። እና እንዴት ሆኖ ነው ከአንድ ዛፍ ሁለት ነገር አይወጣም?
ትክክል።
አዎ ያዕቆብም ይለዋል፣ ከአንድ ምንጭ መራራና ጣፋጭ አይወጣም በጭራሽ።
እውነት። አይወጣም። እውነት።
ወይ ጣፋጭ ነው ወይ መራራ ነው። ስለዚህ የእግዚአብሔርም ቃል አይደግፍም።
እውነት።
ጌታ ኢየሱስ ሲናገር ራሱ ማቴዎስ ላይ ሐሰተኞች ነቢያት፣ አሁን ቅድም በጠቀስከው ሐሳብ ላይ ራሱ ሐሰተኛ ነቢያቶች ነው የሚለው፣ ሐሰተኛ ትንቢቶች አላለም።
Yes. Yes.
ሐሰተኛ ነቢያቶች፣ ምክንያቱም ስሩን ነው የሚናገረው።
ትክክል።
ሰው ደግሞ ማንነቱ የሚገልጠው ንግግሩ ነው።
እውነት።
ሰው ደግሞ ከልቡ የሞላውን ነው አፉ የሚናገር ይላል። ልቡ ደግሞ የሰውየው ማንነት ነው።
እውነት።
ለዚህ ነው አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነው ይላል።
Wow.
ምክንያቱም የሰው ሁለንተናው ልቡ ነው፣ መሰረቱ ከዛ ነው።
እውነት።
ለዚህ አይደለም እግዚአብሔር ዳዊትን ሰው ፊትን ያያል አለው ሳሙኤል፣ እግዚአብሔር ግን ልብን ያያል። ለምን? የሰው ማንነቱ ልቡ ነው።
እውነት።
ለዚህ ነው ስለ ልብ ብዙ መጽሐፍ ቅዱስ ውስጥ የተናገረው ነገር አለ። ለምን? የሰው ሁለንተናው ልቡ ነው፣ ልቡ ውስጥ ነው ያለው።
እውነት።
ጌታም እኮ ውስጣቸውን ስለሚያይ ነበር አይተማመንባቸውም ነበር ይላል።
እውነት።
ስለዚህ ነቢያት ሐሰተኛ ከሆኑ ትንቢታቸውም ሐሰት ነው።
ትክክል።
ነቢያት እውነተኞች ከሆኑ ትንቢታቸውም እውነት ነው።
እውነት።
ማንነታቸው ነው፣ ግንዱ ነው።
ትክክል።
ከግንዱ ውጭ ሌላ መሆን አይቻልም። እና እንዴት ይሄን እንደሚሉት አላቅም። ግን እውነተኛ ነቢያቶች እውነተኛ መልእክት አላቸው። ሐሰተኛ ነቢያቶች ደግሞ መልእክታቸውም ሐሰት ነው። ልክ የስህተት ትምህርት ዝም ብሎ አይመጣም።
እውነት።
አስተማሪው ከሳተ ነው። መጀመሪያ አስተማሪው ስህተትም ይሁን እውነት የሚያምነው እውነት አለው፣ የሚያምነው ነገር አለው። ያን የሚያምነው ነው የሚያስተምር።
እውነት።
ለሱ ስህተት ላይመስለው ይችላል። ግን ማንኛውንም ነገር የምንመዝነው በእግዚአብሔር ቃል ነው እንጂ የመሰለንን ይላል እኮ ፍልስፍና ነው። እኔ አሁን በዚህ ዘመን ማየው አብዛኛውን ፍልስፍና ነው። እውነት ለመናገር ፍልስፍና ነው፣ ፍልስፍና ነው እንጂ እግዚአብሔር ቃል እውነት አይደለም። ለዚህ ነው ጴጥሮስ ካንተ ወዴት እንሄዳለን? አንተ የሕይወት ቃል አለህ፣ ያንተ የሕይወት ቃል አለ። እና የሕይወቱ ቃል አሁን ጳውሎስ ሲናገር ሁለተኛ ጢሞቴዎስ ምዕራፍ 4 ላይ የሕይወትን ቃል የማይታገሱበት ዘመን ይመጣል።
እውነት።
የሕይወት ቃል አለ፣ ቃል አለ። በዚህ ዘመን አብዛኛውን አገልጋዮች ቃል ነው የሚናገሩት፣ የሕይወት ቃል አይደለም።
Wow, የሚገርም።
ስለዚህ ነው ጉልበት የሌለው። የሚናገሩት ነገር አጠያያቂ፣ ችግር ፈጣሪ፣ የሚያለያይ። ይህንን ደግሞ ሲለያዩ ደግሞ በቃ ይኸው ወንጌል ነው የለየው ብለው የምትናገረው ነገር ነው በሌላ ለራሳቸው ጥሩ አድርገው ይጠቅሱታል።
የሚገርም።
በጣም ይገርመኛል። እና የተበላሸ መሰረት አለ የማየው። ስለዚህ ሐሰተኛ ትንቢት ከሐሰተኛ ነቢይ ነው እንጂ የሚመጣው እንዴት ሆኖ ነው?
Yes. እውነት።
ምክንያቱም ጌታ ኢየሱስ ዲያብሎስ አለ በመጀመሪያ ውሸታም ነው አለ። የውሸት አባት ነው።
Yeah.
ሐሰት ከሱ ነው። ስለዚህ የስህተት አሰራር ደግሞ አለ ቤተክርስቲያን ውስጥ ይሆናል።
እውነት። እውነት።
አሁን ጳውሎስ ቤተክርስቲያን ውስጥ ያሉትን አገልጋዮች ለሁለት ይከፍላቸዋል። የራሳቸውን የሚፈልጉና የእናንተ ስለእናንተ ኑሮ ስለእናንተ ሕይወት የሚያስብ ደግሞ ጢሞቴዎስ ይላል። እና በየዘመናቱ በአዲስ ኪዳን በተለይ በጣም የሚገርሙ፣ አሁን ብሉይ ኪዳን ውስጥ ስትገባ ሐሰተኛ ነቢያቶች ነበሩ።
Yeah. እውነት።
አሁን በኤርምያስ ዘመን ምዕራፍ 23 22 ስታይ ከልባቸው አውጥተው የሚናገሩትን ይላል እግዚአብሔር ራሱ፣ ከልባቸው አውጥተው ያልሆነ ነገር ይናገራሉ።
የሚገርም።
እንደው በዚህ በእግረ መንገድ የምናገረው ጥያቄህን መሰረት በማድረግ ሳሚዬ፣
Yeah. Yeah.
ስለ ሐሰተኛው ትንቢት ብቻ አይደለም፣ የሐሰተኛ ነቢያት ባህሪያቸው፣ የእውነተኛ ነቢያት ባህሪያቸው። አሁን ህዝቡ ግራ የሚጋባው ነቢያት የሚለውን ብቻ ነው። እና ሐሰተኛ ነቢያት እና እውነተኛ ነቢያት የሚስማሙበት አለ፣ የሚስማሙበት ነጥብ አለ። ጨርሶ ደግሞ የማይስማሙበት ነጥብ አለ። ምን ጋር ነው የሚስማሙት? ሁሉም የሰራዊት ጌታ እግዚአብሔር እንዲህ ይላል ነው የሚሉት። ሌላው ደግሞ መልእክቱን የሚያመጡት በእግዚአብሔር ሕዝብ ዙሪያ ነው።
ትክክል።
ሁለቱ አሁን ኤርሚያስን ስታይ እሱ ያመጣው መልእክት 70 ዓመት ሙሉ በምርኮ እንደሚሆኑ፣ ከ70 ዓመት በኋላ ደግሞ እግዚአብሔር እንደሚጎበኛቸው፣ ይሄ ደግሞ ምርኮ በበደልና በኃጢአታቸው የመጣ እንደሆነ ነው።
Yeah.
ከዚህ ለመውጣት ደግሞ ይፈልጋሉ ይሄ እንዳይፈጸም።
Yeah.
እና ህዝቡ በሙሉ ኤርሚያስን ጠላው፣ ንጉሱም ራሱ። በነገራችን ላይ ነቢያት ማንንም አይፈሩም።
አሜን።
እውነት ለመናገር ማንንም አይፈሩም።
Yes. እውነት።
እኔ እንደው አሁን አንዳንድ ሰው title አልተሰጠውም እንጂ ትክክለኛ ነቢያት አሉ፣
እውነት። እውነት።
መንግስታትን ማይፈሩ። እውነት ክብር ለእግዚአብሔር ይሁን።
አሜን።
አሁን በደርግ ዘመን በሚገሉን ፊት አቁሞን ነው እግዚአብሔር፣ በሚገሉን እያስፈረሙን፣ አሁን ከመሞትሽ በፊት የምትናገሪው ነገር አለ ወይ እየተባልኩ ነው።
እውነት። Yes.
እና ያ የእግዚአብሔር ኃይል ለመንፈስ ቅዱስ ይቀናል።
Yes.
እግዚአብሔር የለም እንድንል፣ ዝም ብላችሁ ነው እኮ የምትጮሁት፣ ዝም ብላችሁ ነው እኮ የምታለቅሱት፣ እስኪ የት አለ የሚታየው? እኔ አሁን አንዱ እስር ቤት መጥቶ ካድሬው እንዲህ በእግሩ እንዲህ ገፍትሮኝ ተኛሁባት ሰኔል ላይ፣ እስቲ የአምላክሽ እንትን ያምጣልሽ ሻይ ቡና።
Wow.
እና ግን ለዛ ሁሉ ያ የነቢያት መንፈስ ይመስለኛል ይቀናል፣ ለእግዚአብሔር ክብር ለስሙ ይቀናል።
እውነት። አሜን።
እና እዛ ጋ ይህን አንደበታችንን ተጠቅሞ የተናገረው ቃል ያንን ማንም የማይደፍረውን ካድሬና ደህንነት የሚያናውጥ ቃል ነው።
ትክክል።
እና ነቢያት አይፈሩም። እውነተኛ ነቢያት አይፈሩም። በኤርሚያስ ውስጥ የነበረው የትንቢት መንፈስ ከማህፀን ጀምሮ እግዚአብሔር የቀደሰው ነው።
አሜን።
ለይቼሃለሁ ብሎ ከማህፀን ጀምሮ ነው የሚለዩት።
አሜን። እውነት።
ስለዚህ እነዛ እውነተኛ ነቢያት ደግሞ ማንንም አይፈሩም፣ አያመቻምቹም።
አሜን። Yes. አሜን።
በእነሱ ዘመን እግዚአብሔር ተከብሯል።
አሜን።
የሚገርመው ህዝቡ ያንን ስለማይፈልጉ የኤርሚያስን መልእክት አይፈልጉትም። አምላካችን ይሄንን እንደዚህ አይለንም እኛን አሉት። ያንን የህዝቡን ስሜት ያየ ደግሞ ሐናንያ የሚባል ነቢይ በፍጹም 70 ዓመት ሙሉ ምርኮ አትሆኑም፣ እግዚአብሔር አላለም፣ 2 ዓመት ብቻ ነው በምርኮ የምትቆዩት፣ ናቡከደነፆር 2 ዓመት ብቻ ነው የሚገዛችኋል።
ትክክል።
ህዝቡ አሜን አለ።
Yeah.
እንግዲህ አሁን የሐሰተኛ ነቢያትና የእውነተኛ ነቢያትን እንኳን እዚህ ጋር ብቻ ማየት እንችላለን።
Yeah.
ሁል ጊዜ ሐሰተኛ ነቢያት ከህዝቡ ስሜት ነው የሚነሱት፣
የሚገርም ነው።
ከእግዚአብሔር ሐሳብ አይደለም።
እውነት።
ህዝቡ ምን ይፈልጋሉ?
Yes. Yes.
ራሱ እኮ አሜን ካላለ እኮ ህዝቡ ማይሰብኩ ናቸው በዚህ ዘመን።
ትክክል።
እና ይሄ በቃ እንትን ቲፎዞ ፍለጋ አይነት ነው። እውነተኛ የእግዚአብሔር ሰዎች እኮ አሜን አልክ አላልክ የእግዚአብሔር ሐሳብ አገልግለህ ነው የምትሄደው።
አሜን። እውነት።
እንትን አይፈለግም በቃ። እና እሱ በጣም ብዙ ነገር ውስጥ መግባት እንችላለን።
Yes.
እና ያው የኤርሚያስ መልእክት ጸና፣ ሐናንያ እንደውም በአመቱ ሞተ።
Wow. የሚገርም ነው።
አዎ፣ ግን ሁል ጊዜ አሜን የሚያሰኝ፣ ሁል ጊዜ ደግሞ የእውነተኛ ነቢያቶች ሁል ጊዜ ወደ ንስሐ የሚያመጣ ነው መልእክታቸው፣ ወደ ተግሳጽ ነው።
እውነት።
ከዛ ነው የሚጀምረው። እግዚአብሔር ይገርማል።
እውነት።
አይተን እንግዲህ ከመጽሐፍ ቅዱስ ውጭ ሌላ መቼም መመሪያ አይኖረንም ፍልስፍና ካልሆነ በቀር።
እውነት። Yes.
እና ሌላው ደግሞ በሚኪያስ ዘመን አሁን 400 ነቢያት ይሆንልሃል ነው፣ ብዙ ጊዜ ይሆንልሃል ነው መልእክታቸው።
Yes.
ይገርማል። Negative አይደለም፣ positive ነው።
Yeah. ይሁንልህ።
እንዴ ስንት አመፀኞችን እኮ ይሆንልሃል እየተባሉ በቃ ልክ ነህ ለካ እያሉ በኃጢአታቸው እየቀጠሉ
ትክክል።
የሚገርም ነው። ስለዚህ ቤተክርስቲያን አሁን በጣም እንትን ገበያ ሆናለች። በጣም የደራ ገበያ ነው የምታየው።
እውነት።
እና የሐሰተኛ ነቢያትና የእውነተኛ ነቢያት ልዩነቱ ምንድን ነው? እውነተኛ ነቢያት እውነት ነው የሚናገሩት፣ ለራሳቸውም አይራሩም፣ በነገስታት ፊት ሁሉ ይቆማል።
አሜን።
አሁን በእውነት ችግሮች ስለሌሉ ነው፣ በባለስልጣናት ዘንድ ችግር ስለሌለ ነው። በህዝብና በመንግስታት እንኳን መካከል ብዙ ችግሮች እያሉ ደፍረው የሚናገሩ ነቢያት የሉም።
የሉም። እውነት ነው።
እውነት ነቢያት ከሆኑ፣
Yes. በጣም ቆንጆ ነጥብ።
እውነት ነቢያት ከሆኑ በዛን ዘመን እኮ ኤልያስ ምንድን ነው ያለው?
Yeah.
እስራኤልን የምትገለባብጥ አንተ ነህ ወይ? ለአክዓብ ናቡቴንን ሁሉ የገደለ ቀላል አይደለም።
Yeah.
የነቢያት መንፈስ ኃይለኛ ነው የሚያደርግ።
Yes.
ቅባት አለ፣ የእውነት ቅባት አለ፣ የጽድቅ ቅባት አለ። እስከ ሞት ድረስ ይታመናሉ። አሁን ኤርሚያስ እስር ቤት ነበር።
Yes.
ለምን? እውነት ከተናገረ። የእግዚአብሔር ቃል ሲናገር ዕብራውያን ላይ ደም እስከ ማፍሰስ አልደረሳችሁም ይላል። አሁን እኛ ደም እስከ ማፍሰስ ድረስ እስከ መሞት ድረስ አሁን የሚያሰኝ ነገር የለም።
Yes.
አሁን መጥምቁ ዮሐንስ ሄሮድስ የወንድሙን ሚስት ስላገባ ደፍሮ ተናገረ።
ትክክል።
በጣም የሚገርም አንድ ወንድ በዚህ ዘመን በዚህ ሀሳብ ላይ የነገረኝ ነገር እንዴት ሰው እንደተጣመመ ነው ያየሁት። ማያገባውን ነገር ተናግሮ ነው አለ።
Wow.
መጥምቁ ዮሐንስ እስር ቤት ገብቶ የሞተው ማይመለከተውን ነገር ተናግሮ ነው።
Wow.
ምን አገባ በወንድሞቹ መካከል ብሎ ምን አልኩ።
የሚገርም ነው።
እንዴት ግን ቃሉ የሚያጣምም መንፈስ እንዳለ ግን በጊዜውም አለጊዜውም ጽና፣ ፈጽመ ወንጌልን ስበክ።
ትክክል። እውነት። አሜን።
የሕይወትን ቃል ማይታገሱበት ዘመን ይመጣል።
እውነት።
ሁል ጊዜ ባለንበት ዘመን ሁሉ እውነት ሰባኪዎች ነን። ማመቻመቻ እና በእውነተኛ ነቢያትና በሐሰተኛ ነቢያት መካከል ነው እኔ የማየው እንጂ በሐሰተኛው ትንቢትና በእውነተኛው ትንቢት መካከል አይደለም።
Yes. አይደለም።
መሰረቱ የሰዎቹ ማንነት ነው እማየው እኔ።
ትክክል።
እና ሚኪያስን አሁን ስትወስድ ብቸኛ ነው፣ ተፈላጊ አይደለም።
Yes.
ምክንያቱም በዘመኑ የነበረው ንጉስ ምንድን ነው ያለው ስለሱ? ለእኔ መልካም ነገር አይናገርልኝም።
Yes.
አየህ፣ ሐሰተኛ ነቢያት ሁል ጊዜ መልእክታቸው ለንጉሱ የሚመች ለህዝቡ የሚመች ነው።
ይገርማል። Yeah.
እስኪ ዝም ብለህ ይኸው መጽሐፍ ቅዱስ ውስጥ እስካሁንም ይኸው ኑሯቸው ላይ ያተኮረ ነው ትንቢቱ።
እውነት። Yeah. እውነት።
ንስሐ ግቡ የሚል አይደለም።
አይደለም።
ፍልስፍና ውስጥ በቃ አሜን እንዲል ህዝቡ እውነት ነው እግዚአብሔር ህዝቤን አጽናኑ ይላል።
እውነት።
አሁን በኢዮሳፍጥ ዘመን የእግዚአብሔር ሰው መጣ ይላል ሁለተኛ ዜና ምዕራፍ 5 ላይ በተጨነቀ ጊዜ መጥቶ ምን አለው?
Yes.
አይዞህ አለው። ይህን ሰልፍ አንተ አትዋጋም አለው። ዝም በልና የእግዚአብሔር ማዳን እይ አለው።
Yes.
አየህ፣ ምክንያቱም የሚወቀስበት የሚገሰጽበት የለውም።
እውነት።
የእግዚአብሔርን ፊት ነው የፈለገው። በእግዚአብሔር ነው የታመነው። በንጉስነቱ ታምኖ ሰልፍ ለመሄድ አላሰበም። የእግዚአብሔርን ምሪት ጠየቀ። እንዲህ ላሉት እግዚአብሔር ያጽናናል። እንዲህ ላሉት አይዞህ ባይ መልእክት አለ፣ ነቢያት አላቸው እንጂ እውነተኛ ነቢያት መገሰጽ ብቻ አይደለም ባህሪያቸው፣ እግዚአብሔር ያላቸው ነው የሚሆኑት።
አሜን። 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 ትክክል። እውነት።
ግን በዚህ ጊዜ እነዚህ ሐሰተኛ ነቢያት ግን ሁል ጊዜ ትኩረት የሚያደርጉት ከህዝቡ ነው።
Yes.
አሁን የአሮንን እንትን ስታየው በጣም ይገርማል። አንድም ቀን ወደ ተራራ ወጥቶ አያውቅም። ሙሴ ብቻ ነው። ከሙሴ ከእግዚአብሔር ጋር የሚገናኙ ሰዎች የእግዚአብሔር ወገን ናቸው።
አሜን።
የእግዚአብሔር ድምፅ ይሰማሉ፣ መመሪያ ይቀበላሉ።
Yes.
አሮን ግን አንድም ቀን ወደ ተራራው ወጥቶ አያውቅም። እግዚአብሔርም ጠርቶት አያውቅም።
የሚገርም።
በሙሴ በኩል ነው መመሪያውን የሚያገኘው። ስለዚህ የህዝቡን ልብ ነው ያገለገለው።
ትክክል። ትክክል።
አየህ፣ እውነተኛ የእግዚአብሔር ሰዎች ግን ሁል ጊዜ ከእግዚአብሔር ዘንድ የሚመጣውን መልእክት ነው ተናግረው የሚከፈለውን ዋጋ ይከፍላሉ።
እውነት
አሁን በኢዮርብዓም ዘመን ገብቶ ኢዮርብዓምን መናገር ቀላል አይደለም።
አይደለም።
ከዛ እሱ መስሎታል በስልጣኑ፣ ግን ትክክለኛ የእግዚአብሔር ሰው ነበር የመጣውና አልበላም አለው። ያዘጋጀኸውን አልበላም፣ ያዘጋጀኸውን አልጠጣም።
Yes.
ወደ ሐዋርያትም ዘመን ስትመጣ ሐዋርያት ስራ ምዕራፍ 14 ላይ ያቀረቡላቸውን ሁሉ አልተቀበሉም። እኛ እንደናንተ ሰዎች ነን።
Yes.
አሁን ይሄን አንሰማም፣ መድረክ ላይ አትሰማም።
Yes.
እኛ እንደናንተ ሰዎች ነን፣ ጌታን ለማክበር ነው በጭራሽ።
Yes.
እና የእግዚአብሔርን ክብር ሲሻሙ ታያለህ።
እውነት።
መቼም ቁጭ ብለን ብዙ ነገር እያየን ነው። እና አሁን በትልልቅ መጀመሪያ ቤተክርስቲያን ሙሉ ማለት ኢትዮጵያ በነበረው የመንፈስ ቅዱስ እንቅስቃሴ መጀመሪያው ላይ በነ ሐዋርያ ዳንኤል
Yeah.
ያየነው ትልቅ እኔ መልህቅም መነሻም የሚሆነኝ ስለ ጸጋ ስጦታ አጠቃቀምም አከባበርም ያየሁት በአባታችን በጋሽ ዳንኤል ሕይወት ነው። እኔ እየሄድኩ ነው የምካፈል የነበርና ይገርማል። ለእሱ ሰዎች ሊሆኑ ሲያስቡ መንፈስ ቅዱስ ይነግረዋል። ስለዚህ ጌታን ያከብርበታል፣ መድረኩ ላይ
Wow, የሚገርም ነው።
ጌታን ያከብርበታል። በጣም ዝቅ ይላል፣ ራሱን ያዋርዳል። እዚህ ጋር ግን እኔ ልስጥህ፣ ምን ልስጥህ፣ ምን ትፈልጋለህ?
የሚገርም።
Wow!
Yeah.
እና ሌላ ትንንሽ ኢየሱስ ሆኑብኝ እኔ ሳይ No እውነት የእግዚአብሔርን ቃል እንናገር፣ ለእውነት እንቁም ከተባለ አሁን ማንንም ለማሳዘን ማንንም ደስ ለማሰኘት አይደለም እኛ የምንኖረው፣ እውነትን ለመናገር ነው።
እውነት Yes. አይደለም። እውነት እውነት yeah.
የማንም ቲፎዞ አይደለንም።
እውነት
ሁል ጊዜ እግዚአብሔር ላለን ነገር ነው ቆመን ደግሞ የለመድነውም እውነት ይሄ ነው።
yes.
በማንም ፊት
መጽሐፍ ቅዱስ፣ ይቅርታ ፓስተር እያቆምኩሽ አቋረጥኩሽ። መጽሐፍ ቅዱስም የሚናገረው አሁን ትንንሽ ኢየሱሶች ስላልሽኝ ነው። ሐሰተኛ ነቢያቶች ይልና ሐሰተኛ ክርስቶሶች ይላል።
አዎ ይላል።
ክርስቶስ ማለት የተቀባ ማለት ነው። አሁን እነዚህ ሰዎች ተቀብቻለሁ እያሉ ነው የሚመጡት። By the way እሱን እንነካዋለን ጊዜ ካለን እና እነዚህ ሐሰተኛ ክርስቶሶች ናቸው።
እሱ እሺ
ክርስቶስን ለማላቅ ሳይሆን በክርስቶስ ኢየሱስ ስም ተንጠላጥለው ራሳቸውን ለማሳየት የሚመጡ ናቸው። እና ይህንን ነገር በጣም ለይተን እናያለን። ከአባቶቻችንም አልተማርንም፣ ከሐዋርያትም ሕይወት አልተማርንም። በክርስቶስ ኢየሱስ ስም ራስን ማክበር አልተማርንም። ዮሐንስ አሁን ምን አለ? እርሱ ሊልቅ እኔ ግን ላንስ ያስፈልጋል። ይሄ the most important thing ይሄ ነው። አሁን አንቺ እንዳልሽው ያኛው ሰነፍ ሰውዬ፣ ሰነፍ ሰውዬ ነው የምለው፣ የማያገባው ነገር ውስጥ ገባ ብሎ ስለ ዮሐንስ እንደዚህ ሲናገር ከክርስቶስ መብለጡ ነው። ክርስቶስ ግን ስለ ዮሐንስ ሲመሰክር ከሴት ከተወለዱት እንደዚህ አይነት ሰው የለም። ኢየሱስ ክርስቶስ ስለ ዮሐንስ የመሰከረው እንደዚህ ብሎ ነው እንጂ በማያገባው ገብቶ አይደለም ያለው።
በጣም
አሁን አንዳንድ ሰዎች የእግዚአብሔርን ቃል ልክ እንዳልሽው መነሻችንን አልረሳሁትም እና በዚህ ዘመን ወንጌልን የሚሸቃቅጡ ሰዎች አሉ። ለዚህ ነው ጳውሎስ ሲናገር እኛ ግን ወንጌልን እንደሚሸቃቅጡት እንደ ብዙዎች አፍሪካ ውስጥ ያለ መሪ ቁጭ ብሎ እንደዚህ ጫማውን እየሳሙት ሲገቡ በጣም ነው ያዘንኩት፣ በጣም ነው ያዘንኩት።
አይቼዋለሁ አይቼዋለሁ።
ማለት ጳውሎስ በስነ ስርዓት እኮ አንተ እንድትበልጥ ማን አድርጓል ይላቸዋል እኮ ለቆሮንቶስ ሰዎች። እውነት ነው ብዙ የጸጋ ስጦታ አላቸው፣ ግን ማን እንድትበልጥ አደረገ? ከእግዚአብሔር ያልተቀበልከው ነገር ምን አለ እያለ ይናገራል። ከእግዚአብሔር ያልተቀበልነው ነገር ሳይኖር ሁሉንም ከእግዚአብሔር ተቀብለን መልሰን ለራሱ ለእግዚአብሔር ክብር ልናመጣበት የእግዚአብሔርን ሕዝብ ልናገለግልበት ዝቅ ልንልበት ነው እንጂ ራሳችንን ከፍ ከፍ ልናደርግበት አይደለም። እና ፓስተር አንቺ የምትይው ነገር እንዳለ ትክክል ነው። እነዚህ ሰዎች ሐሰተኛ ትንቢት፣ ሐሰተኛ ነቢያት ነው የሚለው መነሳችን። ወደ አንቺ ልመልስ።
እሱ ላይ አንድ ነገር ብዬ ልለፍ።
እሺ።
ለምን ይሆን ሐሰተኛ ትንቢት እና ሐሰተኛ ትንቢት ነው እንጂ ሐሰተኛ ነቢያት የሉም ያሉበት?
Yeah.
ምናልባት ከመጽሐፍ ቅዱስ አንዳንድ ሰዎችን በተጣመመ ራሳቸው በሚፈልጉት ሐሳብ አስገብተውት ይሆናል ብዬ አስባለሁ።
Yes.
ለምሳሌ አሁን አንደኛ ሳሙኤል ምዕራፍ 16 ላይ ነቢዩ ሳሙኤል ወደ እሴይ ቤት ሄደ። እሴይ ቤት ሄደና እግዚአብሔር አስቀድሞ ያው የሚቀባው ሰው እዛ እንዳለ ተናግሮታል። ሄደ። ከሄደ በኋላ ግን ያው የእሴይ ልጆች ተሰለፉና ያው ቁመናቸው ዘለግታውን እንዳየ ነው። እግዚአብሔር ያንን አይቶ ሳሙኤል እንደሳተ ነው የሚናገረው።
Yeah.
ሳሙኤልም ያው የመጀመሪያው ንጉሥ ሳኦል ትከሻማ ስለነበረ አሁንም እግዚአብሔር ለንጉሥ ያለው criteria እሱ ነው ብሎ ስላሰበ
Yes. በጣም ትክክል።
ነው። ግን እግዚአብሔር አሰራሩ ልዩ ልዩ ነው።
እውነት።
በየዘመናቱ የወደደውን የሚያደርግ አምላክ ነው።
Yes.
ደግሞም የሳኦል ምርጫ ከሰው ነው፣ ከእግዚአብሔር አልነበረም።
የሚገርም ነው። የሚገርም ነው። Yeah.
ስለዚህ እንደ አሕዛብ በፊታችን የሚሄድልን ንጉሥ አድርግልን አሉት። ስለዚህ ልክ በአሕዛብ በሚፈልጉት ነው።
Yes.
በጣም የሚገርመው አሁን ሰው በሚፈልገው አይነት ነው።
Yes.
መድረክ ላይ ብዙ ሰው የምታያቸው መሪ አገልጋይ የሚባል ሰዎች የሚፈልጉት አይነት ነው።
Wow.
እውነት ለማለት ይህን እግዚአብሔር ተናግሮኛል።
እውነት።
በሚፈልጉት አይነት ነው፣ በምፈልገው አይነት አይደለም።
Wow.
ስለዚህ በሚፈልጉት አይነት አሁን አለ እና ወደ ሀሳቤ ልመለስና ሳኦል ትከሻማ ነበር እና ደግሞ ያው ቀቢው ሳሙኤል ነው። ሌላ ነቢይ ስላይደለ ሁሉን ያውቃል። አሁን ሳኦልን ያውቃል። አሁን ደግሞ እግዚአብሔር ሌላ ንጉሥ ሊቀባ እንደሆነ ያውቃል። ሁሉ ታሪኩን ከእግዚአብሔር በታች ስለሚያውቅ በቃ እዛ ሄደና አሰበ።
Yes.
ትከሻ ያለውን ሰው ሲያስብ አገኘ።
Yeah.
ይሄ ነው እግዚአብሔር የቀባው አለ። እግዚአብሔር ግን ወዲያው ተናገረው፣ ስህተቱን አረመ፣ አላደረገም።
Yes. Yes.
አሁን ትንቢት፣ ሐሰተኛ ትንቢት የሚባለው ወይም ሐሰተኛ ነብይ የሚባለው፣ ሐሰተኛ ትንቢት የሚባለው ትንቢቱ ቢነገር ነው።
Yeah. ትክክል።
ነብዩ ትንቢቱን ቢናገር ነው።
Yes.
እሱ ግን ወዲያው ነው የተመለሰው። ተመልሶ ዳዊትን ሌላ ልጅ አለ ሆይ አለ።
Yes. Yes.
ከእግዚአብሔር ጋር ወዲያው ነው የተስማማው።
እዚህ ጋር ፓስተር ይሄን ሳልነካ ማላልፈው ረገጥ አድርገን ነው እንድናልፍ የምፈልገው፣ ሳሙኤል ተሳስቷል ብለው የሚያስተምሩ ሰዎች አሉ።
አቤት
በዚህ አጋጣሚ ሳሙኤል አልተሳሳተም።
አልተሳሳተም።
ሳሙኤል ተሳሳተ ብለን የምንለው አሁን እያወራን ባለው context ሳሙኤል ተሳስቷል ብለን ማለት የምንችለው የያዘውን ቅባት
ያፈሰው ነው።
በኤልያብ ላይ ቢያፈሰው ኖሮ፣ ኤልያብን ቢቀባው ኖሮ ተሳስቷል። አሁን አልተሳሳተም። Already አንቺ እንዳልሽው ሳኦልን የቀባው እሱ ስለሆነ ልክ እንደዚህ ትከሻ ሰፊ ሲመለከት እሱ እንደሆነ ማሰቡና መናገሩንም እርግጠኛ አይደለንም። ይሄ ነው እግዚአብሔር የቀባው ብሎ ማለቱ በልቡ ያስብ በአፉ ይናገር አናውቅም። ነገር ግን still ቀንደ አዎ አለ እጁ ላይ ነው ያለው።
አላፈሰሰውም ዘይቱን። እሱ ነው ዋናው።
ስለዚህ አልተሳሳተም።
አልተሳሳተም።
አሁን እኛ እንደዚህ ተሳስታችኋል ብለን ስንላቸው የተሳሳቱትን ነገር ትክክል ነው ብለው የሚሄዱትን ሰዎች ከሳሙኤል ጋር ልናስተካክለው አንችልም። ምክንያቱም ሳሙኤል ወዲያው ነው መለስ ያለው። ምናልባት ወደፊት አንድ ሁለት እርምጃም ተጠግቶ ከሆነ ሊጨምርበት ሊያፈሰውም አስቦ ከሆነ ነገር ግን አለማድረጉ መመለሱ በራሱ እንዳልሳተ ያሳየናል።
አዎ እሱን ለማለት እኮ ነው።
አዎ go ahead።
ምክንያቱም እሱን አንዳንድ ሰው ሲያስተምሩ አይቻለሁ።
አዎ አዎ
ከዚህ ሀሳብ ጋር ነቢያት ሐሰተኛ ትንቢት እንጂ ሐሰተኛ ነብይ የለም ብለው ሳሙኤልን ነው quote ያደረጉ።
በጣም አዎ አዎ
ስለዚህ አሁን እንዳልከው የኔ ሀሳብም ያው ላስገባ ብዬ ነው እንጂ ወደዛ ልመጣ ነው።
አዎ አዎ አዎ
እና ጥሩ ነው እንትን ያልከኝ እና ምንድነው በፍጹም ሳሙኤል አልሳተም።
አዎ
ዘይቱን ቢያፈስ ኖሮ ነው ትልቁ ስህተት።
በጣም yeah
እንግዲህ ይታይ ዳዊትን የመሰለ ሊቀርብን ነበር።
እውነት እውነት
ዛሬ እንደሱ ላለው አንዳንድ ሰዎች እግዚአብሔር ነው እያላቸው ከህዝቡ የሚያገኙትን ክብርና ተቀባይነት ላለማጣት እንደ ሳቱ እያወቁ በዛው ይቀጥላሉ።
Yes. አዎ
ሳሙኤልን ግን በጣም አደንቀው
yes.
ይሄው እግዚአብሔር የቀባው ብሎ የህዝቡ ጆሮ ሁሉ ሰምቷል፣ ግን ዘይቱን አላፈሰሰም።
Yeah. አላፈሰም ነው።
እና ከዛ በኋላ እኔ አላፈስም ብሎ እስቲ ሌላ ልጅ ደግሞ ካለ ሲል እንግዲህ ይታይ ለእሴይ ምን እንደሚመስል፣ ለወንድሞቹ ለዳዊት ወንድሞች ምን እንደሚመስል እኔ ሊቀባኝ አልነበር እንዴ ብሎ ቀውጢ ነው የሚያደርገው።
Yeah. Yeah.
ግን የፈለገ ይሁን አለ።
እውነት።
ዛሬ ግን ምን አለ የፈለገ ይሁን ብለው እግዚአብሔር ስህተተኛ ነህ፣ ትክክል አይደለህም የሚል መልእክት ሲያመጣ ማቆም ቢችሉ
አዎ እውነት ነው።
ብዙ ችግር አይሆንም ነበር ብዬ አስባለሁ።
ትክክል።
አሁን ዳዊትን የፈለገ ይሁን ብሎ ዳዊትን ቀባ።
አሜን።
እስቲ ሌላ ልጅ አለ ፈልግ እስቲ አለው።
ከዛ ያው መጣ ዳዊት የለም ነበር እዚህ። ምን አለ እንዲህ ቢሆን እላለሁ። አሁን እግዚአብሔር እዚህ ጋር ስተሃል ሲል፣ እዚህ ጋር ስተሻል ሲል መቆም ብንችል፣ ሰዎች የፈለገው ይበሉ፣ ይቅርታ እግዚአብሔር አላለኝም ማለት ብንጀምርና ብንለምድ በጣም መልእክታችንም አገልግሎታችንም ፍሬያማ ይሆናል።
እውነት እውነት yes
እግዚአብሔርም ከኛ ጋር ይሆን ነበር።
እውነት እውነት
ሌላው ደግሞ ዳዊት እንትና ነው እና ማነው ወደ ዳዊት የተላከው ነቢይ
ናታን።
ናታን። አዎ አሁን ናታንም ከዳዊት ጋር ተማከረ። ዳዊት ምን አለ? ያው የእግዚአብሔር ታቦት በጎጆ ውስጥ ነው ያለው፣ እኔ በዝግባ ውስጥ ነው ያለው እና የእግዚአብሔርን ቤት መስራት ፈልጋለሁ አለ። እንደ ማንኛውም ሰው ሀሳብ ሰጠው በአእምሮ።
Yes yes
ሁለት ነገር አለ።
የሚገርም
አዎ አሁን ጳውሎስ ሲናገር ስለ ጋብቻም ለቆሮንቶስ ቤተክርስቲያን ጌታ ያለኝ ይመስለኛል የሚለው ቃል አለ።
yes
ጌታ ያለኝ ይሄን ደግሞ እኔ ነኝ ያልኩት ይላል።
የሚገርም yeah
ይገርማል። እና የእግዚአብሔር ሰዎች ለይተው ምክር በመስጠት ሀሳብ በመስጠት ደረጃ በእግዚአብሔር ሰውነታቸው ሀሳብ ይሰጣሉ።
yes
እርግጠኛ ሆነው ደግሞ እግዚአብሔር ያላቸውን ነገር ደግሞ ይሄን እግዚአብሔር ነው ያለኝ ይላሉ።
ትክክል
አሁን ናታንም ለዳዊት እንደ እግዚአብሔር ሰውነቱ ልክ ነው አለ፣ አድርገው አለው።
yes
ግን ሌሊት ሲሄድ እግዚአብሔር ከዛ አምጥቶ ያንኑ ነገረው።
yeah
ዳዊት ምንም እርምጃ አልወሰደም። አሁን እርምጃ ሲወሰድ ነው በጣም የሚያስፈራውና ሰውየው ተሳስቷል፣ የስህተት ነገር ነው የሆነው የሚባለው እንጂ በሀሳብ ደረጃ ነው።
yeah yeah
ስለዚህ ያ የነብዩን ስህተት አያሳይም።
አያሳይም። Thank you.
ይሄንን ነው እኔ የምለው።
Yeah በጣም አሪፍ ነው። እንደውም እኔ ከተረዳሁት በላይ ነው ፓስተር ያንቺ explain ያደረግሽው እና እውነት ነው ጳውሎስ ሲናገር ስለ ትዳር እንደ እኔ እላለሁ እንደ እኔ እላለሁ የሚለው ነገር አለና እነዚህ የእግዚአብሔር ሰዎች ዋና አልተሳሳቱም። አሁን በሀሳብ እኮ ተሳስተዋል አይደለም?
አዎ አዎ አዎ
ግን አልሳቱም። Track ኣቸው ላይ ናቸው። መስመራቸውን አልለቀቁም። ይሄን የሆነበት ምክንያት ደግሞ ልክ ትክክል እንዳልሆኑ የእግዚአብሔር መንፈስ ሲነግራቸው አሁን ለዳዊት ያማከረው ምክር ትክክል እንዳልሆነ ሲሰማ ምን አደረገው ይላል? ተመልሶ ሄዶ ትክክል አይደለሁም እግዚአብሔር አላለኝም አለው። አሁን ይሄ ልብ ነው የጠፋው።
በጣም እሱ ነው፣ እሱ ላይ ነው እኮ አሁን
የጠፋው ልብ የመመለስ ልብ ነው። የተሳሳተ ይመለሳል፣ የሳተ ግን አይመለስም። Already ከመስመር ውጪ የሆነ ሰው አይመለስም።
መሰረቱ ነው።
እግዚአብሔር በመስመራችን ላይ እንድንቆይ ያደርጋል።
አሜን አሜን።
ማንም ሰው perfect አይደለም፣ እውነት ነው፣ perfect አይደለም።
እውነት ነው፣
ግን የሳተና የተሳሳተ መለየት አለበት።
እውነት ነው።
የሳተ ስቷል already። የሳተ አይመለስም። የሳተ አስተካክል አይባልም። የሳተ መስመር ውስጥ ግባ ነው የሚባለው። አሁን ለምሳሌ ሁለት መስመሮች ቢኖሩ ከዚህኛው መስመር ወጥቶ አንድ ሰው እዚህ መስመር ውስጥ ከገባ በኋላ በዚህኛው የመስመር ስነ ስርዓት እንዲሮጥ አይነገረውም። አሁን ለምሳሌ እውነትና ውሸት አለ። እውነት track ላይ የተገኘ ሰው እውነትን ተናገር ይባላል አይደለም? እውነት ስለሆነ መስመራችን እውነት ስለሆነ፣ ሐሰት ላይ የተገኘን ሰው እውነትን ተናገር አይባልም። Already እውነትን ለመናገር የሚያስችለው የእውነት መስመር ላይ መግባት አለበት። አሁን የሳተ የሚባለው በእኔ አመለካከት ፓስተርዬ ከእውነት track ወጥቶ ሐሰት ላይ የተገኘ ሰው ሙሉ ለሙሉ መግባት አለበት ወደ ትክክለኛው track።
ትክክል እንዳለ ሙሉ በሙሉ እውነት ነው፣
ዛፉ ካልተቀደሰ ፍሬው ሊቀደስ አይችልም።
እውነት ነው ይላል ቃሉ እኮ ይላል፣
ዛፉን እናጥራ ነው። አዎ ዛፉን ማጥራት አለብን። ልመልሰው
ቃሉ ይላል እኮ እውነት እኮ ነው።
yeah
እና መሰረታዊ ነገር ነው የማየው እኔ።
እውነት
አንድ ሰው ራሱ ከሳተ መልእክቱ ሁሉ ስህተት ነው የሚሆነው እንጂ እንዴት ነው እሱ ደህና ሆኖ መልእክቱ ስህተት የሚሆነው?
yes ትክክል yeah እውነት
በፍጹም የሌለ ነገር እኮ ነው። እንደው ወደ አይደለም ከመንፈሳዊ ውጭ እንኳን እንደው ይሄን ሀሳብ ሰዎች ይነጋገሩበት እንኳን ያስቃል ያስቃል።
yeah በጣም በጣም
እና የእግዚአብሔር ቃል ምሳሌ ላይ ምን ይላል? ጻድቅ 7 ጊዜ ይወድቃል ይነሳል። እንደውም በጣም ስህተት ሊኖር ይችላል እኮ።
yes yes እውነት
ያልሳተ ሰው ማን አለ? ያልወደቀስ በእግዚአብሔር ሀሳብ ማን አለ?
እውነት yeah
ስለዚህ እግዚአብሔር የምህረት አምላክ ነው።
አሜን
በስህተት ከሚቀጠር እንደውም ሞገስ አለው በእግዚአብሔር። ምክንያቱም ስናገለግል ብዙ ሕዝብ እያሳትን ነው።
ትክክል
ምንስት ከሆነ የሚስተው ሰው እኮ እያሳተ ነው።
እውነት።
ደግሞ የቤቱ ባለቤት አለ፣ መርሳት የለብንም።
አሜን።
ለሁላችን እንደ ስራችን ዋጋችን የሚከፍል ጌታ ነው።
እውነት።
ፍርድ ደግሞ ከእግዚአብሔር ቤት ነው የሚጀምረው።
እውነት።
ከእግዚአብሔር ቤት ስለሚጀምር እኔ ድሮ እንደመጣሁ ወደ ጌታ ማለት ነው ጴጥሮስ ላይ ፍርድ ከእግዚአብሔር ቤት ይጀምራል ሲል ያን ጊዜ ምንም እግዚአብሔር ከምን ተነስቶ ነው አሁን ፍርድ ምን አለና? ፍቅሩ አለ፣ መቀባበሉ አለ፣ መዋደዱ አለ፣ ትጋቱ አለ፣ የጸሎት ህይወቱ። ማንም ሰው ምንም የሚፈልገው ነገር የለም። ማንም ማንንም እንትን አይልም። እና ከምን ተነስቶ ነው እግዚአብሔር አሁን በቤቱ ፍርድ የሚጀምረው? በቃ እል ነበር።
Yeah.
ግን አሁን ሳይ ያ ቃል ይፈጸም ዘንድ ከእግዚአብሔር ቤት የሚጀምር ፍርድ አለ።
እውነት።
ከእግዚአብሔር ቤት በጣም ምክንያቱም ጳውሎስ በሐዋርያት ሥራ ምዕራፍ 20 ላይ ምን ይላል?
Yes.
ተኩላዎች ይመጣሉ ይላል። በጣም ነው የሚገርመው።
Yeah.
ሁል ጊዜ ነበሩ፣ አሁንም ይኖራሉ። እና የማትጠብቃቸው ሰዎች ሁሉ ይስታሉ።
ትክክል።
ምክንያቱም እያስታል።
እውነት።
በአንድ በኩል እኮ ያጠራም ነው። እኔ ማጥራትም እግዚአብሔር አሁን በማጥራትም ላይ ነው እኔ የማየው ነገር ልዩነቶች በጣም እየተፈጠሩ ነው።
እውነት። Yes. Yeah.
እና ጴጥሮስ እዚህ ጋር ምን ይላል? ሁለተኛ ጴጥሮስ ምዕራፍ 2 ላይ እግዚአብሔር ቃል አንጻር ነው የምናየው።
Yes.
ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፉ ኑፋቄን አሽልከው ያገባሉ፣ ብዙዎችም በመዳራታቸው ይከተሏቸዋል። በእነርሱ ጠንቅ የእውነት መንፈስ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባቸዋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። ይሄ አሁን በእግዚአብሔር ቤት ነው።
እውነት።
በጣም ይገርማል። ውጭ አይደለም።
Yes.
አሁን ይሄ ሐሰተኛው ክርስቶስ የሚነግሰውም የሚመጣውም እዚህ ነው።
እዚሁ ነው።
ስራውንም እየሰራ ያለው አሁን እዚህ ነው። አሁን ሁለት መንፈስ ነው እኔ የማየው፣
የሚገርም።
ሁለት መንፈስ ነው። ምክንያቱም ከባህሪያቸው ታያለህ።
ትክክል።
ትዕቢት አለ፣ እኔነት አለ፣ ለምን ተነካሁ አለ፣ እኛ እንበልጣለን አለ።
Yes.
የህዝቡን ብዛት ነው ትምክት የሚደረገው።
Yes.
ግን የእግዚአብሔር ሰዎች ግን የእግዚአብሔር ሕልውና ነው ትምክታቸው።
አሜን።
አሁን ሚክያስ ብቻውን ነው የነበረ፣ ብዛት የለውም፣ አጃቢም የለውም።
Yes. ይገርም።
ደግሞ ክፉ ነገር ነው ሁሌ የሚናገርብኝ አለ ኢዮሳፍጥ። እስቲ ሌላ ነብይ ካለ እባክህ አለው። አልተመቸውም ኢዮሳፍጥ። እግዚአብሔር እንደዚህ አይነት ሰዎች ያስነሳል።
አሜን።
ምንም በቃ ያልሆነ ነገር ነው የሚናገሩት። ይሆንልሃል፣ ይሳካል። በጣም የሚገርመው ይሆንልሃል፣ ይሳካልሃል ብለው አስገደሉት አክዓብን።
Yes.
መጨረሻ ሞት ሆነ።
እውነት።
ለጊዜው ደስ ይላል፣ ግን አክዓብ ሞተ።
Yes. የሚገርም ነው።
ሚክያስ ደግሞ የእስራኤል ሕዝብ እረኛ እንደሌለው በግ ተበትኖ አየኋል። ግን አክዓብ የሚክያስን መልእክት ቢሰማ ኑሮ አይሞትም ነበር።
Yes.
ዛሬም ፍጻሜያቸው ለሞት የሚሆን ብዙ ሰዎች አሉ። ከሚመጣላቸው መልእክት የተነሳ ያልሆነ መልእክት በጣም አነጋጋሪ አጠያያቂ ነው።
Yes.
በጣም አነጋጋሪ አጠያያቂ ነው። እኔ እግዚአብሔር ሲናገር እውነት ነው የሚናገረው።
አሜን።
የሰዎችን ሕይወት ይቀይራል፣ ፍሬያማም ነው።
አሜን።
ለዘላለም የሚኖር በቃ ሰዎች ለዘላለም የሚናገሩት እንጂ አጠያያቂ ነገር ውስጥ አይገባም።
እውነት።
ሌላው ደግሞ በጣም መናገር የምፈልገው በዚህ ጊዜ
Yeah.
በተለይ በአዲስ ኪዳን እግዚአብሔር አምላክ መንፈሳዊ በረከትን የሰጠን። አሁን ኤፌሶን ምዕራፍ 1 ቁጥር 4 ላይ በመንፈሳዊ በረከት የባረከን ይላል።
Yes.
ትልቅ በረከት ነው መንፈሳዊ በረከት።
እውነት።
ከመንፈሳዊ በረከት የሚበልጥ ምን አለ? እውነት ለመናገር ሕይወት ከማግኘት፣ የዘላለም ሕይወት ከማግኘት፣ ከሞት ወደ ሕይወት ከመሻገር፣ የእግዚአብሔር ልጅ ከመሆን፣ የእግዚአብሔር አገልጋይ ከመሆን፣ ከእግዚአብሔር ጋር ለዘላለም በመንግስተ ሰማያት ከመኖር የሚበልጥ፣ በሕይወት መዝገብ ከመጻፍ የሚበልጥ ምን ደስ የሚያሰኝ በረከት አለ?
Yes. Wow. ሃሌሉያ። የለም ምንም።
ሰዎች ለፍተውና ጥረው የሚያገኙትን ምድራዊ በረከት በትንቢት ሲነገራቸው አዝናለሁ። ትንቢት የሚነገር አይደለም ለምድራዊ በረከት እውነት ለመናገር። ምክንያቱም ማቴዎስ ምዕራፍ 6 ላይ አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል። እና የሚጨመር ነው። ምንም መገለጥ አያስፈልገውም። አንድ ሰው እንደ እግዚአብሔር ቃል ከኖረ ይከተለዋል።
ትክክል። አሜን።
ተነግሯል።
እውነት።
ምራቂ ነው።
Yes.
ምራቂ እኮ ነው የሚለው፣ ይጨመርላችኋል ነው።
እውነት።
እኔ ድሮ ልጅ ሆኜ እናቴ ሱቅ ስትልከኝ ቡና ለመግዛት ትሄዳለሁ እና የምሄደው ሱቅ ምራቂ ከረሜላ የሚሰጥ አንድ አባይ ሩጥ የሚባል አረብ ነበረ።
Yeah.
እሱ ሱቅ ነው የምሄደው። ምክንያቱም ከረሜላዋን ነው እኔ የምፈልጋት፣ እናቴ የምትፈልገው ቡናው ነው። እና ቡናው ነው ዋናው፣ ዋጋ የከፈልኩበት ቡናው ነው።
እውነት። Yes.
ግን ዋጋ አልከፍልበትም ለምራቂው።
ምራቂ።
እና እኔ የሚታየኝ ከረሜላ ማግኘቴ ነው እንጂ ቡናው ብዙ ነው ወይ በትክክለኛ ዋጋው ነው ወይ ያመጣሁት አይነት የለኝም። እና እናቴ እንደመጣሁ ውይ ይህች ትንሽ አይደለች እንዴ ትለኛለች። እኔ ስለ ቡናው ምን ቸገረኝ፣ ልጅ ነኛ።
Yeah.
እናቴ ግን ትልቅ ሰው ስለሆነች ዋናው ላይ ነው። መንፈሳዊ እድገት ሲኖረን ዋናው ላይ ነው የምናተኩረው። አሁን የብዙ ሕዝብ ህይወት ስታየው ዋናው ላይ አይደለም። ይሄ የሰው ፍላጎት ደግሞ ስለታየ መልእክቶች በሙሉ አይታቸው ከሆነ ህይወት ላይ አይደለም።
እውነት።
እንደው ልጨምርና
Yeah.
አገልግሎታችን በሙሉ አብዛኛውን መዝሙር እንኳን ስትሰማው አድርገህልኛል ነው። የድሮ ዘማሪዎችን ደግሞ አገልግሎት ስታይ የአርበኝነት ነው።
Yes.
አልሆንኩም ነው፣ ጋደላለሁ ነው፣ ሞታለሁ ነው፣ ጌታ ሆይ መቼ ትመጣለህ ነው።
Yes.
የመስቀሉ ፍቅር ነው የሚሰበከው። የመምጣቱ መልእክት ነው የሚነገረው መዝሙር ውስጥ።
Yes.
እና ብዙ እንትን ነው፣ ጉልበት ብዙ የለውም፣
Yes.
መንፈሳዊ አቅም የለውም። የሰውን ልብ ገብቶ ነገሩን ሁሉ የሚቀይር አይነት አይደለም።
Yes.
እውነት ለመናገር እንግዲህ ያው ባንወደድም እውነትን ተናግሮ ከመሸበት ማደር ይሻላል።
እውነት። አዎ፣ እውነት። ይሄ ነው እውነቱ። አዎ፣
እና እግዚአብሔር ደግሞ ጊዜ ሲሰጥ ዝም ብሎ አይደለም፣ ይታዘበናል።
በጣም።
እውነት ባንጠቀምበት ባንናገርበት። ስለዚህ አብዛኛው መልእክቱ ምድራዊ መሆኑ ያሳስበኛል። ሰዎች ጌታን አክብረው እንዲያልፉ፣ ሰዎች በጌታ እንዲጸኑ፣ የተከፈለውን የህይወት ዋጋ እንዲያዩ፣ መስቀሉ ላይ ሰዎች እንዲያተኩሩ የሚያደርግ ቢሆን እና ይሄ ምድራዊ ነገር ደግሞ እንትን ነው፣ የኔ እይታ ነው እንደ እግዚአብሔር ቃልና ጽድቅን ፈልጉ ነው የሚለው፣ የእግዚአብሔርን መንግስት ፈልጉ ነው የሚለው።
Yeah. Yes. Yes. Yes.
ፍለጋችን ዋናችን እሱ ቢሆንና ያ ደግሞ ዝም ብሎ ሊመጣ የሚችለው እኔ እግዚአብሔርን አገልግለው፣ እግዚአብሔርን አምልከው፣ ለእግዚአብሔር ታዘው በእውነት በዛ ክፉ ዘመን ከዩኒቨርሲቲ ሁሉ ትምህርታቸውን አቋርጠው እስር ቤት የገቡ ሁሉ፣ ከስራ ቦታ መምህራን የነበሩ ልጆቻቸውን ትዳራቸውን ጥለው ስለ ጌታ አገር ለቀው የተንከራተቱ
አዎ። Yes.
ብዙ አባቶችና እናቶች አውቃለሁ። እግዚአብሔር ግን አይረሳም።
Yes.
ስለዚህ ይባርካቸዋል እና የሚከተል ነው እንጂ መገለጥ የሚያስፈልገው አይደለም ነው የኔ እንትን።
አሜን። አሜን። እውነት።
እውነት ነው።
ትክክል።
ሰው ችግር ሲመጣበት እንቆቅልሽ ሲኖር እግዚአብሔር ሆይ ምንድን ነው ማለት እሱ አስፈላጊ ነው።
Yes.
ግን እንትኑ ዝንባሌው ከመንፈሳዊ ነገር ይልቅ ምድራዊ ነገር ላይ ሆነ። እግዚአብሔር ቃል ጳውሎስ ሲናገር ግን የውጭ ሰውነታችን የሚፈርስ እንደሆነ የውስጡ ግን እለት እለት እየታደሰ የእግዚአብሔር መንግስት ሊወርስ እንደሚችል ነው።
አሜን።
ዋናው መንፈሳዊ በረከት እሱም መናገር ፈልጌ ነው በዚህ አጋጣሚ።
ጌታ ኢየሱስ ይባርክሽ ፓስተርዬ። እኔ ራሱ በጣም ብዙ ነገር እየተማርኩኝ ነው። ምክንያቱም በገባን ነገር ላይ ራሱ የሚያጸና ነገር ያስፈልገናል። እና ይሄ መረዳት የኔ መረዳት ቢሆንም አሁን ከአንቺ አንደበት ሲወጣ ግን ልዩ የሆኑ መንፈሳዊ አቅሞችን ጨምሮ ለእኔ እየደረሰኝ ነው። እና በእውነት ምንም ሽንገላ የሌለበት ማለት ነው። እና አቅም አለበት፣ ይበልጥ ለገባን እውነት እንድንጨክን የሚያደርግ ነው። እና እኔ እንደዛ ነው የምፈልገው። አሁን እኔ church ሄጄ ስሰበክ ብዙ ጎዶሎች ሊኖሩብኝ ይችላሉ። ግን expect የማደርገው እግዚአብሔርን ሊያደርግልኝ የሆነ ጫማ ሊገዛልኝ፣ መኪና ሊገዛልኝ፣ ቤት ሊገዛልኝ ሳይሆን በዚህ በሰጠኝ ህይወት ጠንክሬ ጨክኜ ከኃጢአት ጋር እንዳልሽ ቅድም ታግለን ደም እስከ ማፍሰስ ድረስ ዓለምን ንቀን የዚህ ዓለም ጠላት ሆነን በቃ ይሄ የሚታየውን ነገር እምቢ ብለን ለዛ ነገር ትኩረት ሳንሰጥ የእግዚአብሔርን ነገር ይዘን እስከ መጨረሻ። አሁን እኔ አያለሁኝ በሩጫ ሜዳ ይላል ጳውሎስ፣ ያቺን ገመድ ለመበጠስ ነው እኮ የምንሮጠው። አይታወቅም መቼ ያችን ገመዷ ጋር እንደምንደርስ አይታወቅም። አንድ እርምጃ፣ ሁለት እርምጃ፣ ሶስት እርምጃ፣ ግን ሩጫችን ንፋስን እንደመጎሰም እንዳልሆነ እርግጠኞች reward ያለበትን ሩጫ ነው የምንሮጠው። ይሄ ስብከት ጠፍቶ በርታ፣ ኢየሱስ ይመጣል፣ እንሄዳለን፣ በሚቀጥለው ዓለም በወዲያኛው ብለን በልባችን የላይኛውን መንገድ ማሰብ ትተን ምድራዊ ካደረግነው ነው የምንጎዳው። እና ይሄ የወንጌል ድምቀት ነው። አሁን እኔ ድምቀት የምለው ወንጌልን ይሄ ነው። የተናጋሪውን ህይወት አሁን የሚናገሩ ሰዎች እጅግ ኃይለኛ ቃልን ይናገራሉ ይላል፣ ግን ህይወታቸው ራሳቸው ባሪያዎች ናቸው። የሆነ ነገር ባሪያ ሆነው ለሆነ ነገር ተገዝተው በሆነ ነገር ስር ሆነው ነፃ ትወጣላችሁ ብለው ይሏቸዋል።